ወቅታዊው የኑሮ ውድነት በተለይ እጅ ባጠራቸው ነዋሪዎች ላይ ጫናውን እንዳያበረታ ያለው የአዲስ አበባ ከተማ አስተዳደር ከሚያዝያ 1 ቀን ጀምሮ ለ3 ወራት የሚዘልቅ የማዕድ ማጋራት መርሃ ግብር ነድፎ እየሰራ ይገኛል። የትንሣኤ በዓልን በማስመልከት ባለፈው ሳምንት ለ195 ሺህ ነዋሪዎች ማዕድ ያጋራው የከተማ አስተዳደሩ የኢድ አልፈጥር ረመዳን በዓልን በማስመልከት ደግሞ ከብሎክ እስከ ከተማ ማዕከል በአንድ ቀን ከ101 ሺህ በላይ ለሚደርሱ ዜጎች ማዕድ አጋርቷል። በማዘጋጃ ቤት 2000 ለሚደርሱ ነዋሪዎች ማዕድ ያጋሩት የአዲስ አበባ ከተማ ከንቲባ አዳነች አቤቤ መስጠት አያጎልም ይላሉ።
ይህንን ማዕድ ማጋራት የጀመርነው ከሚያዝያ 1 ጀምረን ቢሆንም አጠቃላይ በዓላት የሚፈጥሩትን ጫና ምክንያት በማድረግ ደግሞ በዓላት ላይ ሰፋ ያለ የማዕድ ማካፈል ስነስርዓት እያደረግን ነው። ዛሬም ወደ 100,000 ያክል የሚሆኑትን የከተማችን ነዋሪዎችን ማዕድ እናጋራለን። መስጠት አያጎልም። እኛ ኢትዮጵያውያን በመሰጣጠት፣ በመተሳሰብ፣ እርስ በርሳችን ተረዳርተን አንተ ትብስ አንቺ ትብሽ ተባብለን የኖርን ህዝቦች ነን።
እርስ በርስ መደጋገፋችን ጠንካራ ማህበረሰብ እንድንገነባ አግዞናል ያሉት ከንቲባ አዳነች አቤቤ የኑሮ ውድነቱ በከፋበት በዚህ ሰዓት ዝቅተኛ የኑሮ ደረጃ ላላቸው ወገኖች የሚደረግ ድጋፍ የሚያስብላቸው አካል እንዳለ ማሳያ ነው ብለዋል። ይህ ተግባር ባህል ሆኖ መቀጠል እንዳለበት በመጥቀስ
ዘላቂ የሆኑ ለውጥ ሊያመጡ የሚችሉ ስራዎችም የሚሰሩት ለሰው ነው። ነገ ህብረተሰባችን እንዲጠቀምበት ነው። ለሰው ከሆነ ደግሞ ትኩረታችን ዛሬ አጠገባችን ያለው ሰው ሲራብ መመልከት፣ እየበላን አንዳንዶቻችንም እየተረፈን እየጣልን አጠገባችን ግን ሰው በቀን አንድ ጊዜ ምግብ ለማግኘት የሚቸገርበት አጋጣሚ በከተማችን ውስጥ ይታያልና ይሄንን ባህል ጭምር ነው ለመቀየር እየሄድን ያለ ነው። እንዲህ ስናደርግ ወንድማማችነታችን እህትማማችነታችን ይጎለብታል። የበለጠ እንተሳሰራለን፣ እንተሳሰባለን፣ ሀገራችንን እንወዳለን። በአጠገባችን ያሉትን የተለያዩ ካምፓኒዎች፣ የቢዝነስ ድርጅቶችንም በመስራታቸውና በማትረፋቸው እሰይ እንኳን ኖራችሁልን፣ የበለጠ ትርፍ አግኙ፣ ስሩ፣ ለካ ስትሰሩ ለካ ስታገኙ ትርፉ ለሁላችንም ነው የምንልበትንም ስሜት ነው የምናዳብረው።
ዜጎችም በሚፈጠሩ የስራ ዕድሎች ስራን ሳያማርጡ ተሰማርተው በመስራት በዘላቂነት ሕይወታቸውን ለማሻሻል ሊተጉ እንደሚገባም ከንቲባ አዳነች አቤቤ መልእክት አስተላልፈዋል። የአዲስ አበባ ከተማ ሕብረተሰብ ተሳትፎና የበጎ ፍቃድ ማስተባበሪያ ኮሚሽን ኮሚሽነር አስፋው ተክሌ በበኩላቸው ለኢድ አልፈጥር በዓል ለተካሄደው የማዕድ ማጋራት መርሃ ግብር ከ212 ሚሊዮን ብር በላይ የሚያወጡ ግብዓቶችን ከተለያዩ አካላት ማሰባሰብ ተችሏል ነው ያሉት።
የ1443ኛውን የኢድ አልፈጥር በዓልን ምክንያት በማድረግ በሁሉም ክፍለ ከተሞችና ወረዳዎች፣ ብሎኮች፣ የብሎክ ማዕከላት 101,480 ሰዎች ድጋፍ የሚደረግላቸው ሲሆን ይህንንም ድጋፍ ለማድረግ 212 ሚሊዮን 461 ሺህ ብር የሚሆን ግብዓት ከተለያዩ አካላት በማሰባሰብ በዛሬ ዕለት እየተሰራጨ ይገኛል።
ከሚያዝያ 1 ቀን ጀምሮ እየተካሄደ ባለው የማዕድ ማጋራት መርሃ ግብር እስካሁን ከ341 ሺህ በላይ ነዋሪዎችን መድረስ መቻሉንም ነው ኮሚሽነሩ የተናገሩት።
ከሚያዝያ 1 እስከ ዛሬ ሚያዝያ 22 2014 ዓ.ም ድረስ በየደረጃው በተከናወኑ የማዕድ ማጋራት መርሃ ግብሮች ለ341,480 የከተማችን ነዋሪዎች መሰረታዊ የፍጆታ ግብዓቶችን ድጋፍ ተደርጓል። ለዚህ መርሃ ግብር ውጤታማነት ከበጎ አሳቢ ባለሀብቶች ልገሳ፣ ከተለያዩ ተቋማትና ድርጅቶች እንዲሁም የመንግስት አስተዳደር ወጪዎችን በመቀነስ እና ከፍተኛ ትኩረት በመስጠት በአጠቃላይ ከሚያዝያ 1 እስከ ዛሬ ድረስ 812 ሚሊዮን 461 ሺህ ብር ለመዲናችን ነዋሪዎች ድጋፍ ተደርጓል።
በማዕድ ማጋራት መርሃ ግብሩ የተሳተፉ ነዋሪዎች በበኩላቸው መሰል መርሃ ግብር ዝቅተኛ ገቢ ያላቸው ወገኖች በኑሮ ውድነት ጫና እንዳይጎዱ ከማስቻሉ ባሻገር በዓልንም በደስታ እንዲያከብሩ የሚያደርግ ነው ይላሉ።
ለተደረገልን ነገር በጣም አክብሮት አለን። ምክንያቱም እንደዚህ የሚያስታውሰን ነበረም ያስታወሰንም የለም። የእቃው ትንሽ መሆን ወይም እህል መሆን ወይም መሆን አይደለም። ትልቁ ነገር አንዱ አንዱን ማስታወሱ ነው። እኔ አሁን በእውነቱ ሀቁን ለመናገር ከኔ የሚብሱ ብዙ ሰዎች አሉ፣ ብዙ ሰዎች አሉ። ይህን በማድረጋቸው ከንቲባውንም ሆነ የሀገራችን መንግስት ባለሀብቶችን በጣም እናመሰግናቸዋለን።
ስንት የራበው ነበር፣ አዙሮ ወደ ታች ማየቱ ደስ ይላል። አላህ ይስጥልን። ከዚህ የበለጠ እኮ ወላሂ ግማሹ ለራቱ ቁርሻ የሌለው ሰው ነበር። እኔ በበኩሌ በጣም ነው ደስ ያለ። ልጆች አለብኝ፣ በጣም ደስ ብሎኛል። አመሰግናለሁ። በጣም አላህ ይስጥልን።